ቤተሰብ እንዴት ናችሁ? ደህና ናችሁ አላችሁ ወይ? እኔ የምላችሁ ትላንትና ብዬ ነበር እኔ ያልኩት ማለት ነው። ምንም ነገር ንፍት አይልም ማለት ነው። የእኔ ቤተሰብ እንግዲህ ትላንትና ያልኩት ብሩኬ ለምን በቃ አለ አይደለ ለምን አብሬሽ ልሂድ ወይም ደግሞ ለምን ካንቺ ጋር ልሂድ ወይም ደግሞ አትሂጂ ብሎ ለምን አላቋማትም ወይም ደግሞ ለምን አላገዳትም እያለችሁ ነበረ። ነገር ግን ማለት ነው የኔ ቤተሰብ እኔ ያልኩት ነው የሆነው። ምክንያቱም ማለት ነው እናንተ የምታውቁት ብቻ ሁሉም አንዴ እንዲነገር ወይም ደግሞ ሁሉንም ትላንትናውኑ ብሩኬ አትሂጂ ብሎ እንዲለምናት አብረሽ ልሂድ ብሎ እንዲለምናት ነበረ። ነገር ግን አያችሁ አይደለ ዛሬ ሀይሚ ቤት ተለቀቀ። ብሩኬ ፍፄ ብሩኬን እንሂድ ብዬ ልናገር ብሎ ማለት ነው። ከዛ ደግሞ ነገ ደግሞ ብሩኬ ቤት ደግሞ ብሩኬ ሀይሚ ጋር እየተከተላት ሄደ ተብሎ ይለቀቃል። የኔ ቤተሰብ አንዴ ሁሉም ነገር በአንዴ አይለቀቅም። ስለዚህ እኔ ገብቶኛል፣ እንግዲህ የሚገባችሁም ደግሞ ይገባችኋል ብዬ አስባለሁ። ነገር ግን በዚህ መሀል ደግሞ መናገር የምፈልገው ሀይሚና ብሩኬ መቼም እንደማይለያዩ ነው ልንገራችሁ አይደለ? መቼም እንደማይለያዩ ሁለቱም። ሲቀጥል ደግሞ ብሩኬ የሆነ ያሰቡት ነገር አለ ወይም ደግሞ ፍፄ እንሂድና ያሰብነውን ነገር እናድርግ እያለ ነው። እሱም ደግሞ የሚመስለኝ ማለት ነው ልቤ እየመታ ነው እና እኔ የሚመስለኝ ብሩኬ የፍቅር እንትን ጥያቄ ወይም ደግሞ አፈቅርሻለሁ ብሎ የሚናገር ይመስለኛል ለሀይሚ ማለት ነው። የእውነት ለመናገር እንደዚህ ካደረገ እኔ በጣም ደስ ይለኛል። ነገር ግን በቃ ብዙ ጊዜ ብሩኬ እየተናገረም ያለው እኔ የምፈልገው ነገር ለማገኘት ነበረ፣ ስለዚህ የምፈልገውም ነገር ደግሞ አግኝቻለሁ እያለ ነበረ። እሱም ደግሞ እንግዲህ ሀይሚን እንደሚያፈቅራት ወይም ደግሞ ለሱ እንደምትሆነው በደንብ ለማረጋገጥ ያደረገ ነገር ነው ብዬ አሰብኩት ማለት ነው። ስለዚህ ሀይሚ ቡታጀራ ገብታለች። በዚህ አጋጣሚ እንኳን አደረሳችሁ ማለት እፈልጋለሁ። ገና ደርሰዋል፣ ማክሰኞ ነው። ስለዚህ ሀይሚም እንግዲህ ለገና ነው የሄደችው ቤተሰብ ጋር። ስለዚህ ከቤተሰብ ጋር ታሳልፋለች። አንድ ሰው ለሆነ ነገር እንኳን ሲሄድ ማለት ነው በዚህ ጉዳይ ላይ ወይም ደግሞ እንደዚህ ብሎ መስራት አለባቸው። ገባችሁ አይደለ? ግዴታ ለአመት በዓል ሄድኩኝ ገና ብላ ብትለቅ ማንም አያም፣ እርግጠኛ ነኝ እናንተ ራሱ አታዩም። ሀይሚ አሁን ሀይሚ ቪዲዮ ላይ ለገና ቤተሰብ ጋር እየሄድኩ ነው ብላ ቪዲዮ ብትለቅ ታያላችሁ አታዩም። ነገር ግን ቡታጀራ ገባች ተብሎ በዚህ በዚህ ነገር ታያላችሁ ማለት ነው። ስለዚህ የነፂም ሰርግ እንግዲህ ጥር 4 ነው። እዚህ በመሆኔ ግን በጣም አዝኛለሁ ነፂ ጓደኛዬ ማለት ነው። መልካም ሰርግ መልካም ጋብቻ ብያለሁ የኔ ውዷ እህቴ ማለት ነው። የምወድሽ አብሬሽ ብኖር አብሬሽ ደስታሽን ብካፈል ደስ ባለኝ። ነገር ግን በዚህ አጋጣሚ ደስ ብሎኛል፣ በዚህ ልግለጽ ብዬ ነውና ስለዚህ እንግዲህ ከታህሳስ 30 ጀምሮ እስከ ጥር 4 ድረስ የነፂ ሰርግ ነው። ስለዚህ እና እነ ብሩኬም ያው እርግጠኛ ነኝ እንዳለ ዩቱበሮቹ መሄዳቸው አይቀርም። ምክንያቱም እህታቸው እያገባች ሁሉም ይሄዳሉ ብዬ አስባለሁ። እና ሀይሚም እንግዲህ ለዛም ነው የሄደችው ብዬ አስባለሁ። ቢያንስ ማለት ነው እውነቱን አውሩ እስቲ እናንተም ማለት ነው። ቡታጀራ ላይ የነበረ ፍቅር አዲስ አበባ ላይ የለም ማለት አዲስ አበባ ላይ ፍቅር የለም እያልኩት ሳይሆን ከቡታጅራ የመጡት ዩቱበሮች አዲስ አበባ ላይ ምንም ፍቅር የላቸውም። ሁሉም ተለያይተዋል፣ ሁሉም ተጣልተዋል። እኔ እንጃ ብቻ ሁሉም ተራርቀዋል። ሁሉም በቃ የሌለ ረብሻ ውስጥ ገብተዋል። እና ቡታጀራ ላይ ግን በጣም ፍቅር ሆኖ ነበር የሚሰሩት። በቃ ቪዲዮ እንኳን በጉጉት ነው የምንጠብቅ የነበረው። ያ ጊዜ ትዝ አለኝ እኮ ሁሉም ነገር ማለት ነው። እና ስለዚህ አሁን ቢያንስ ማለት ነው ብሩኬ ነገ ቢሄድም ሀይሚም ዛሬ ብትሄድም ነገር ግን ሁሉም ይሄዳሉ ብዬ አስባለሁ። እስከ ጥር 30 ወሩን ሙሉ እንኳን ቡታጀራ ብትሰሩ በጣም ደስ ይላል ማለት ነው። ስለዚህ ብሩኬም ደግሞ ተከትሏት ይሄዳል እርግጠኛ ነኝ። ጠብቁ ነገ ማለት ነው። ስለዚህ ሀይሚ እንኳን ከቤተሰቦችሽ ጋር በሰላም አቀላቀለሽ ተገናኘሽ ማለት እፈልጋለሁ። የኔ ቅመሟ ማለት ነው። አንቺ እኮ ምርጥ ልጅ ነሽ የእውነት ማለት እነሱ ባመጡት prank ወይ ደግሞ እነሱ በጣም ጎድቷት ነበር። እሷ ደግሞ መልሳ እነሱን አስለቅሳ ነው ቡታጅራ የገባችው ማለት ነው። እና ይቺ ልጅ ጀግና አትባልም? ጀግና ናት። ስለዚህ ብሩኬ ደግሞ ተከትላት ሂድ። ገና በአንድ ቀን ናፈቅሽኝ እኮ እያልክ እኛ ላይ እንትን አትበል። ስለዚህ ቃልህን ጠብቅ። ምክንያቱም እንደ ሀይሚ አይነት ልጅ ከየትም አታገኛት። ምርጥ ልጅ፣ ለዛውም ቅመም የሆነች፣ ለዛውም አስተሳሰቧ በዚህ እድሜዋ የምታስበው የምታወራ በቃ የምታቅ ልጅ ናት። ማንም ሴት እንደ ሰው ማለት አለ የሴት ልክ ሁላችንም ሴት ነን አውቃለሁ። ነገር ግን የሴትም ሴት አለ። ገባችሁ አይደለ? የራሷን ክብር የማታስነካ ራሷን የምትጠብቅ የሴት ማለት ስለ ሴቷ ማለት ሴት በራሷ ያላት ወይም ደግሞ ለራሷ የሚገባትን የምታቅ ናት እና ሀይሚ ማለት ነው። ስለዚህ ብሩኬ እንዳታመልጥ ማለት ነው። ስለዚህ አንተም ብትሆን ያው እንግዲህ ትላንትና የማወራው ራሱ ጠፍቶብኝ ነበረ ብሏል ማለት ነው። ስለዚህ ብሩኬን አትውቀሱ በዚህ አጋጣሚ። እሱም ደግሞ እንግዲህ ትላንትና ታውቃላችሁ፣ አንደኛ እኔ የሚመስለኝ ብሩኬ የሚያስበው ሀይሚን ስለሚወዳት እሷ ያለችው ብቻ እንዲሆን ወይም ደግሞ እሷ የሚያስደስታት ከሆነ ወይም ደግሞ እሄዳለሁ ብላ ያሰበችው ወይም ደግሞ ይሄ ነገር ትክክል ነኝ፣ ይሄ ነገር ማድረግ አለብኝ ብላ ያሰበችው ነገር መከልከል አይፈልግም። ምክንያቱም እንዲከፋት ስለማይፈልግ ማለት ነው። እንደዛ ነው አገላለጹ እንግዲህ እኔ የገባኝ ማለት ነው። ስለዚህ ብሩኬ እንደዛ ነው ያለው። ምክንያቱም የማወራ ሁላ ጠፍቶብኝ ነበረ፣ በዛ ላይ ደግሞ የሚከፋት መሰለኝ አለ ማለት ነው። ሲቀጥል ደግሞ ብሩኬ ማለት ነው አንተ ራስህ ሁለተኛ እኔና አንቺ አብረን መቀጠል አንፈልግም ወይም ደግሞ ከህይወቴ ውጭ ብልሃት ነበረ ሀይሚን ከዚህ በፊት ማለት ነው። Prank ም ሆነ ምንም ገባ አይደለ? ስለዚህ ሀይሚም ደግሞ አሁን ድጋሚ አንተን prank እያደረገች ከሆነስ በምን እርግጠኛ ነህ? የምትፈልግ ነገር ዋናው prank ራሱ ወይም ደግሞ ዋናው ፈተና አሁን ቢሆንስ? ምክንያቱም ዝም ብለሃት የለቀካት ልጅ ወይም ደግሞ ዝም ብለህ እንድትሄድ የለቀካት ለምን ማለት የምትወዳት የምታፈቅራት ወይም ደግሞ ለእሷ የምትሳሳላት ከሆነ ዝም ብላ እንዴ ብቻዋን ቡታጅራ እንድትሄድ ትፈቅድላታለህ? ምክንያቱም እሱም ራሱ አንድ ፈተና ሊሆንብህ ይችላል። ይሄን ራሱ ማሰብ አለብህ። ማለት prank ኡን በአንዴ ፍፄን አላፈቅርም ብላ ብትናገርም ነገር ግን ድጋሚ prank እያደረገችስ ቢሆን ወይም ደግሞ ድጋሚ አንተን እየፈተነችም ሊሆን ይችላል። ገባ አይደለ? ስለዚህ ሀይሚ ትንሽ ናት ማለት ትንሽ ናት አልልም፣ ምክንያቱም 20 ዓመት ወይም ደግሞ 19 ዓመት ሊሆናታል። ስለዚህ ትንሽ አይደለችም። ከአዲስ አበባ ቡታጅራ መምጣት ትችላለች በደንብ ማለት ነው። ነገር ግን ከጎኗ ደግሞ ሰው ያስፈልጋታል። አንደኛ የሚዲያ ሰው ስትሆኑ ራሱ ማለት ነው ብዙ ነገር መሀላችሁ ላይ ሊሆን ይችላል፣ ወይም ደግሞ ብዙ ነገርም አለ። የእውነት ለመናገር ማለት የሚዲያ ሰው ስትሆኑ ብዙ ጠላት ሊኖር ይችላል። እርግጠኛ ነኝ ኢትዮጵያ ውስጥ ብዙ የሉም እናንተን የሚያውቅ ወይም ደግሞ እናንተን በእርግጠኝነት ትኩር ብሎ ይሄ እኮ YouTuber ነው፣ ይሄ እኮ እንደዚህ ዘፋኝ ነው ምናምን ብሎ እናንተን የሚያጠቃ ሰው ምናምን ይኖራል ብዬ አይደለም። ቢሆንም ግን ብቻዋን መልቀቅ ተገቢ አይደለም። ገባ አይደለ? ስለዚህ ብሩኬ ማለት ነው ሳይመሽብህ ሳይነጋብህ ቶሎ ብለህ ሀይሚን አግኛት፣ ሀይሚ ጋር ሂድ። ናፍቀችኝ ናፍቀችኝ አትበል ማለት ነው። ስለዚህ ቅመሟ ደግሞ ማለት ነው የሆነ ለመናገር አድናቂሸኝ እኔ ውዷ ደግሞ እቺ ሶሲ የምትባሏን አርቋት ከእናንተ ማለት ነው። ምክንያቱም ሀይሚ እንድታምን ያደረገው ከአንተ ጋር ቪዲዮ ሰርታ አሁን ደግሞ ከአንተ ጋር ስትሆን ይሄ በጣም ረጅም ረጅም ጓደኝነት ወይም ደግሞ አብሮ የመቀጠል ጓደኝነት አላቸው። ስለዚህ ፍቅረኛሞችም ሊሆን ይችላሉ ብላ ነው እያመነች አለችው። ስለዚህ አርቃት በቃ። ምክንያቱም አንድ ሰው እኔ የእውነት ለመናገር በምወደው ሰው አልደራደርም። እኔ በባሌ አልደራደርም። ምክንያቱም የኔ ብቻ ነው በቃ የኔ እንዲሆን ነው የምፈልገው። ማንም ሴት ከሱ ጋር እንድትሆንም አልፈልግም። እንኳን አቅፈው ሰላም ልትል ማለት ነው አለ አይደለ normal ጓደኛ ማለት ነው። ሲቀጥል እኔ የምለው ማለት ነው ፍቅረኛሞችም ሆናችሁ ባለትዳርም ሆናችሁ የሴት ጓደኛ አያስፈልግም ለሱ፣ ለእኔም የወንድ ጓደኛ አያስፈልገኝም ከባሌ ውጭ ማለት ነው። የሴት ጓደኛ እሺ ለኔ፣ ለሱም የወንድ ጓደኛ እሺ፣ ግን የሴት ጓደኛ እንዲይዝ አልፈቅድለትም። ገባችሁ? አልፈቅድም። የምሬን ነው እኔ ምክንያቱም በምወደው ሰው አልደራደርም። ሴት እንደዛ ነች። ወንድ ሊደራደርም ላይደራደርም አላቅም። እንደ ለወንድ ያክል እኔ ለወንድ አሁን focus አድርጌ ስለ ወንድ ማውራት አልፈልግም። ነገር ግን ሴቶች በምንወደው ነገር አንደራደርም። ስለዚህ ሀይሚም እንደዛ ናት። ስለዚህ ማናት ሶሲ የምትባለውን አርቋት ማለት ነው። ገባችሁ አይደለ? ጓደኛዬ ናት ምናምን ምናምን የሚለው ነገር አርቃትና ከሀይሚ ጋር ሆኑ ማለት ነው። ሀይሚ እውነቷን አይደለም ደግሞ አብሬ ካንተ ጋር መቀጠል አልፈልግም እንደ በፊቱ መሆን አልችልም ያለችው ይሄም አንድ ፈተና ሊሆንብህ ይችላል ብሩኬ ማለት ነው። ሰማ አይደል?